የቻይና አፍሪካ ሁሉን አቀፍ የዘላቂ ልማት ግቦች ላይ ትኩረቱን ያደረገ ውይይት በአዲስ አበባ የአፍሪካ ህብረት የመሰብሰቢያ አዳራሽ እየተካሄደ ይገኛል። ውይይቱ በዋናነት በመሰረተ ልማት ዝርጋታ፣ በንግድና ኢንቨስትመንት እንዲሁም በድህነት ቅነሳ ላይ ቻይና ከአፍሪካ ሀገራት ጋር በምትሰራቸው ስራዎች ላይ ትኩረቱን ያደረገ ነው። በፈረንጆቹ አቆጣጠር ከ2013 ጀምሮም በ Belt ና Road ስምምነት ከአፍሪካ ሀገራት ጋር በንግድና ኢንዱስትሪ ለጋራ ተጠቃሚነት ቻይና እየሰራች እንደሆነችና አፍሪካ እንደ አህጉር በ2063 እደርስበታለሁ ብላ ላስቀመጠችው የእድገት ጉዞ ቻይና አጋርነቷን አጠናክራ መቀጠል እንደምትፈልግም በመድረኩ ተነስቷል።
Le monde d'aujourd'hui est confronté à
ዘላቂ የልማት ግቦችን ማሳካት የአህጉሩን ሁለንተናዊ የልማት ጥያቄ መመለስ ማለት ነው። አፍሪካ በምታደርገው ሁሉን አቀፍ የልማት ስራ ቻይና አሁንም አጋርነቷን አጠናክራ ትቀጥላለች።
ኢትዮጵያን ወክለው የተገኙትና የመክፈቻ ንግግር ያደረጉት ዶክተር አርከበ እንቁባይ ቻይና ለአፍሪካ ሀገራት ስልታዊ አጋር መሆኗን ጠቅሰው በተለይም በመሰረተ ልማት ዝርጋታና በሰው ኃይል ስልጠና ቻይና ለአህጉሪቱ እየሰጠችው ያለችው ግልጋሎት ሊበረታታ የሚገባ መሆኑን ጠቅሷል።
China has also been an important partner in expansion of infrastructure.
ቻይና በመሰረተ ልማት ዝርጋታ በጣም አስፈላጊ አጋር ናት። በሚሰሩ ስራዎች ከቴክኖሎጂ ስራዎችና ከፋይናንስ ጋር ተያይዞ የሚበረታታ አጋርነቷን የሚያሳይ ስራ ነው እየተገበረች ያለችው።
ከ Belt ና Road ስምምነት በፊትም ቢሆን ቻይና ከአፍሪካ ሀገራት ጋር ያላት ግንኙነት የተሻለ እንደነበር በመድረኩ የተነሳ ሲሆን አሁንም ለ2063ቱ አጀንዳ አህጉሪቱንም ቻይናንም ተጠቃሚ በሚያደርግ መልኩ አጋርነቱ ሊቀጥል እንደሚገባ ተጠቁሟል። በቻይናና አፍሪካ ሁሉን አቀፍ የዘላቂ ልማት ስራዎች ላይ እየታዩ ያሉ ችግሮችም በመድረኩ ተነስቷል።
The Belt and Road Initiative.
የቤልትና ሮድ ስምምነታችን የንግድና ኢንዱስትሪ ስራችን ላይ ጥሩ ለውጥ እያሳየ ነው። ይህ ስራ መጠናከርና የአፍሪካን ራዕይ እውን ለማድረግ በሚረዳ የሁሉም ሀገራት ተጠቃሚነት ላይ መሰረት ባደረገ መልኩ ሊቀጥል ይገባል።
The imports from China are technologically sophisticated.
ከቻይና የሚገቡ እቃዎች ብዙውን ጊዜ የተወሳሰበ የቴክኖሎጂ ግብዓቶች ናቸው። በአንጻሩ ከአፍሪካ ወደ ቻይና የሚላከው ጥሬ ዕቃ ነው። ይህ ሰፊ ልዩነት ነው። መጥበብ ይኖርበታል። ግብዓትን ጨምሮ ኤክስፖርት የማድረግ ልምድ ላይም ቻይና ማገዝ አለባት። ኢንቨስትመንት ላይም ቻይና የሚጠበቅባትን ያክል እየሰራች አይደለም።
በ2018 በቻይና በተካሄደው የቻይና አፍሪካ የትብብር ፎረም ላይ የቻይናው ፕሬዝዳንት ዢ ጂንፒንግ በሁለንተናዊ እድገት፣ በባህልና ስልጣኔ እንዲሁም በቴክኖሎጂ ላይ ቻይና ከአፍሪካ ሀገራት ጋር ቀጣይነት ያለው ስራ ለመስራት ፍላጎት እንዳላት መግለጣቸው ይታወሳል።